በልከኝ በኋላ አይሻልም? Prank ከሆነ።
አይ ችግር የለውም። ልሳምሽ እና prank ከሆነ እነክስሻለሁ። በሆነ ገልጬ፣ አይ ፍቅር፣ እኔ ገልጬ እስከማይ ድረስ ምናልባት prank እያደረግሽኝ
Prank አይደለም፣ እግዚአብሔርም prank አይደለም።
Prank ካልሆነ በቃ
ሌላ ምን ሊሆን? ልብስ አልክሽ፣ አንድ ሌላ።
ሌላ ከሰል። ከሰል።
ከሰል።
ጋቢ።
ምንድን ነው? ገና እኮ ጥቅምት ሊገባ ስለሆነ ነው ጋቢ ያልከው።
አይ ምን ያደርግልኛል? ያው ጋቢ እንደ ትልቅ ሰው። ሰላም ሰላም በላቸው። ምን ታየኛለህ?
ወይኔ ዛሬ ቀን።
ምን ታየኛለህ? ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ባለ ጉዳዩ አንቺ ነሽ። የዛሬ ቪዲዮ ላይ እኔ ነኝ ግን ሰላም የምለው።
ምን ችግር አለው እንዴ? የቤተሰብ ስለሆነ ሰላም ብለሃቸው ከዛ እኔ ወደ ጉዳይ እገባለሁ ማለት ነው። በመጀመሪያ ግን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። እንግዲህ መስቀል አልፈዋል፣ አንድ 2 ቀን ምናምን ሆኖታል። ቢሆንም ግን አሁንም መስቀል ነው፣ መስከረም እስከሆነ ድረስ ማለት ነው። እና እንኳን አደረሳችሁ በድጋሚ ሁላችሁም ማለት ነው።
ሁላችሁንም እንኳን አደረሳችሁ ለዚህ ለመስቀል በዓል እንኳን በሰላም አደረሳችሁ። ያው አብዛኞቹ ደግሞ እንግዲህ ችቦ ለኩሰው ምናምን ምናምን ላያከብሩ ይችላሉ። ምክንያቱም አብዛኞቹ ያሉት ሰው ሀገር ስለሆነ ማለት ነው።
በጣም ጥቂት ሰው ናቸው።
ግን እኮ እንዴት ነው ዘንድሮ ለምን አገር ቤት አልገባሽም አላሉሽም? እሺ በነገራችን ላይ ቪዲዮ ለምን እንደሆነ copyright ይይዛል ልጅ ምናምን ከገባ ግን እሚቱ ስለሌለች ልጁ ማን ይይዛል?
አዎ እሷን ብቻ ሳይሆን አንዳንድ ጊዜ ዝም ይላል። በነገራችን ላይ ዝም ይላል ስላችሁ እየተጫወተ ምንም እያለ ፊት ለፊት እያያችሁ ከሆነ ዝም ይል ነበረ ማለት ነው። እና አንዳንድ ቀን ደግሞ ያው ቀን ቀን አለው ሕፃን የሚረብሽበት የምር።
የሚረብሽበት። ዝም ብሎ በተለይ ስራ ካለ
ወይኔ በስመ አብ እና ይነጫነጫል።
ጠንክሮ ነው የሚነጫነጨው ስራ ካለ።
እንትን እንድትሉ አደረጋችሁ ማለት ነው። እና ብቻ ለማንኛውም ለጠየቅን ጥያቄ መስቀል ለምን ቀረሽ ወይም ደግሞ ያለሽ ሰው የለም ወይ ላልከኝ የጠየቁ ልጆች አሉ። እንደገናም ደግሞ ራስህ ራሱ ለምን አልገቡ በገባው ብለህም የምታስብበትም ሰዓት አለ። እንደገናም ደግሞ በቃ ባትገባም ምንም አንዳንድ ነገሮች የሆነ ግዴታ የራስህ ነገር ስትኖር የራስህ ኑሮ ስትኖር ምናምን ከዛ ደግሞ
Normally እኔ እውነት ለመናገር ጉራጌ ሄዶ እንደማሳለፍ በጣም ደስ የሚለኝ ነገር የለም። እዛ ሄጄ ባሳለፍ በጣም ነው ደስ የሚለኝ። ግን ምንድን ነው እሱ አሁን ባሮክ ያው ገና አልጠነከረ። ሲቀጥል አሁን ከዚህ ተነስተን እኛ ካለንበት ሰፈር ተነስተን አውቶቢስ ተራ ሄደን ነው ባስ የምንይዘ እንትን መኪና የምንይዘው ማለት ነው። ወይ ዶልፊን ነው ወይ ደግሞ አባዱላ ምናምን ነው ይዘው የሚሄዱት ወደዛ ማለት ነው። በቡታጅራው አንዳንድ ያው በዓል ስለሆነ በጣም መንገድ ስለሚጨናነቅና መኪና ስለማይገኝ በቡታጅራ ነው የምንሄደው። ከዛ ጥያ ወርደን ነው እንትን የምንለው። ግን ችግሩ ምንድን ነው እሱ ቤተሰቦቻችን ሌሊት 11 ሰዓት ተነስታችሁ እዛው ተጋፍታችሁ ምናምን ከልጅ ጋር በጣም ከባድ ነው። ለሚቀጥለው ዓመት ግን በፍጹም የማልቀርበት አንቺ ራሱ ብትቀሪ ጥዬሽ ነው።
ኧረ በስመ አብ።
ምክንያቱም
ተሽቀዳድመን በቃ አንዳችን የቀደመ ብለን ነው የምንገባው ማለት ነው። እና ለማንኛውም መስቀል ደስ ይላል በነገራችን ላይ ምክንያቱም የሆነ በቃ ሲደርስ ነው የምታውቀው። አሁን እኔ ከመድረሱ በፊት በቃ አልገባም ብላችሁ ውስጣችሁ ምንም አይመስላችሁም። ግን የዕለቷ ቀን ግን ቤተሰብ ጋር ደውላችሁ ስታወሩ ምናምን እነሱ የሚሰማችሁ የእናንተ መቅረት እነሱ ጋር ያለው ስሜት ስትረዱ የሚሰማችሁ ስሜት አለ እና ለእናንተ እኔ አሁን ምንም ለምጄዋለሁ ውጭ ሀገር ስለኖርኩኝ ምናምን ነገር ይሄ ባህሉ አከበርኩኝም አላከበርኩኝም ምንም አይመስለኝም። ግን ቤተሰብ ጋር የሚሰማቸው ስሜት ስለሚጋባብኝ የእነሱ ጋር ሆኜ ለእነሱ ባስደሰት ብዬ አስባለሁ እና ለዛ ለዛ ግዴታ መስቀል በተለይ እናት ወይም አባት እስካሉ ድረስ አንድ ቀን እንኳን ለምናምን ማድረግ ወደ ቤት እንመለሳለን ማለት ነው። አብዛኛው ደግሞ ወደ እኛ አካባቢ ባለትዳርም የሆኑ ይሁኑ ምንም አይመችም። የአዲስ አበባ መስቀል ደግሞ ለማክበር ይመጣሉ ቤተሰብ ብዙ family ያላቸው ማለት ልጆች ምናምን የወለዱ በጣም ብዙ ከሆነ አዲስ አበባ እዚህ የሚያከብራሉ። ስለዚህ በ17 አይቀሩም ወደዚህ ተመልሰው ይመጣሉ በ15 ከገቡ ማለት ነው። እና ለማንኛውም የዛሬ ሀሳባችን
ዛሬ ምንድን ነው ነው
ቡና ስላልጠጣው በነገራችን ላይ አይኔ አንተ ከካሜራ ጀርባም ስጦታ አይደለም ለእኔ ሰው ልጅ የተሰጠውን ነገር አይነገርም። የሰጠም ሰው እንትን ብሎ መናገር አይጠበቅበትም። ከካሜራ ጀርባ ብዙ ጊዜ ስጦታ ሰጠህን ታውቃለህ፣ እውነት ለመናገር ማለት ነው። ምክንያቱም አንዳንዴ አይመችህም እኮ ካሜራ አስበህ በቃ እነሱንም ተመልካችም ለማስደሰት ብዙ ጥያቄ ጠይቃሉ። ለምንድነው ስጦታ የማትሰጣቱት? ለምንድነው በቃ እዚህ ቤት ስጦታ አይታወቅም ወይ ምናምን ይባባላሉ። እና reply እስከመደራረግ እርስ በራሳቸው ማለት ነው።
በዚህ ጉዳይ ላይ ማለት የምፈልገው ነገር ምንድን ነው፣ ስጦታ እንግዲህ ቢሳካልንና ስጦታ ስንሰጣት ካሜራ ብንቀርጽ ደስ ይለናል። ግን ለምሳሌ እኔ አንዳንድ ነገሮችን ገዝቼ እመጣለሁ፣ እሷም አንዳንድ ነገሮችን ገዝታ ትመጣለች። ገዝቼ ስመጣ ግን ምናልባት እዚህ ጋር ቁጭ ብለው ሊሆን ይችላል እየጠበቁኝ ያሉት፣ ወይ ደግሞ ከዛ አመጣና ገና ካሜራ ምናምን አልፈልግም ማለት ያመጣሁትን ነገር
አይደለም እኮ የምታስበው። በቃ የሆነ ነገር አለ አይደለ? አንተ የሆነ ቦታ ወጥተህ ነበር፣ ልትገዛም አልነበር የሚያሰብከው። በሄድክበት ግን በአጋጣሚውን ነገር ስታይ ደስ ብሎ ለዛ ሰው ልትገዛለት ብለህ ገዝተህ ትመጣለህ። በቃ መስጠት ነው። ያ ሰው ተደስቷል already ማለት ነው። እና እኛ እርስ በራሳችን ስጦታ ማለት ሲሰጥ የሚያስደስታል እኮ፣ ገዝተህም ስትሰጥ ለራስህ ለልቦና ደስ ይልሃል፣ ለአይምሮ ማለት ነው። ለሁለቱም ነው ደስ የሚያሰኘው። እና ምን ልላችሁ ፈልጌ ነው፣ ሰጥቶኝም ያውቃል ሰጥቼውም ያውቃለሁ። እና የግድ ካሜራ ላይ አንዳንድ ጊዜ በአጋጣሚዎች አይወጡም እና ግን ደግሞ እነሱን ማክበር አለብኝ፣ አንተም እንደዛው ማለት ነው። ምክንያቱም የሆነ በቃ አይደለ እነሱ ማክበር ስለ እነሱ እስቲ ደስ ይበላቸው፣ ደስታቸው የአንተ ደስታ የእነሱ የሚደሰቱ ከሆነ። ከዚህ በፊት ደግሞ ካስታወስክ የሆነ ስጦታ መስሎክ ስጦታ የምንሰጥ አስመስለን የሸወድንበት prank ኦች አሉና
ያንን ማስታወስ አልፈልግም። ብዙ ጊዜ ነው የሸወዱኝ። አንዴ የተለበሰ ካልሲ አመጡ፣ አንዴ የባሮክን ዳይፐር ሁላ ሰጥተውኝ ያውቃሉና እኔ አሁንም ቢሆን አላምንሽም። እኔ አላምንሽ፣ እስካላየው ድረስ አላምንሽም።
ችግር የለውም። ለማንኛውም ስጦታው ምንድን ነው? ወይስ ደግሞ ይወደዋል ወይ አይወደውም? አረ ባሮኬ ይወደዋል አይወደውም? እና የስጦታ ደግሞ ትንሽ የለውም።
ይሄ የሚያክል ስጦታ ነው ትንሽ የምትይው?
አላሸኩትም። በስጦታ ወረቀት ምናምን ምናምን አላሸኩኝም። ግን ደግሞ አንድ አንተ የሆነ በቃ ደስ ብሎክ ማየት እፈልጋለሁ። ሌላው ደግሞ እነሱንም አንድ ላይ ደስ እንዲላችሁ እፈልጋለሁ ማለት ነው። ስለዚህ ስጦታ ልስጥህ ነው ወይስ ትገምታለህ? መጀመሪያ እንደዚህ ትልቅ የሆነ ነገር የራስህ ግምት ይኖርሃል። ቤተሰቦችን ገምቱ እስከዛ ድረስ ማለት አሳልፋችሁ አትዩ። በነገራችን ላይ ስጦታውን ምን እንደሆነ ለማየት አሳልፋችሁ አትዩ። ገምቱና ግምታችሁ ልክ ከሆነ በጣም በቃ ያላሳለፈ ሰው ግምቱን comment ላይ አድርጎ ቪዲዮን ካየ በኋላ ያ የገመተውን ልክ ከሆነ ደግሞ ይኮምታል። እውነተኛውም ደግሞ ይታወቃል ማለት ነው።
መጀመሪያ ኮምተው እኔ ልገምት።
ምን ይመስላል? ነው መንካት አይቻልም።
ጋቢ።
ምንድን ነው? ገና እኮ ጥቅምት ሊገባ ስለሆነ ነው ጋቢ ያልከው።
አይ ምን ያደርግልኛል? ያውስ ጋቢ እንደ ትልቅ ሰው ምናምን ጋቢ።
ምነው አንተ በአንድ ልጅ አረጀዋል። እሺ
እሺ
ቶሎ በላ እንዴ! ለግምት ይሄን ያህል ያቆያል?
ትልቅ ነው ሳየው። ልብስ ልብስ።
አንድ እስኪ ሌላ ምን ሊሆን ልብስ አልክሽ። አንድ ሌላ።
ሌላ ከሰል። ከሰል።
ከሰል ምንድን ነው ከሰል? ድንች ትሸጣለህ? ድንች ትሸጣለህ?
እሺ ድንች። ቤተሰቦቻችን በነገራችን ላይ እኔ አላምናትም። አሁንም ቢሆን ምን እንደሆነ እኔ በምን አውቃለሁ?
ኧረ
ስለዚህ እኔ ገልጬ አይ ፍቅር እኔ ገልጬ እስከማይ ድረስ ምናልባት prank እያደረግሽኝ
Prank አይደለም፣ እግዚአብሔርም prank አይደለም።
Prank ካልሆነ በቃ ሊዮ አዎ ሊዮ።
አንድ ግምት፣ እሺ፣ አንድ ግምት በቃ ሊሆን ይችላል ወይም እሺ አንተ
ትልቅ ሆነብኝ። የሆነ ትንሽ ቢሆን ብዙ የምትገምቺው ነገር አለ። ሰዓት ምናምን ምናምን ትያለሽ፣ ግን ይሄ
ሰዓት እኮ አንተ አትወድም።
አልወድም፣ ግን ምናልባት ሌላ ሞክረው ብለሽ ሌላ አይነት ደግሞ ገዝተሽልኝ ከሆነ ብዬ ነው።
እሺ።
እሺ በቃ እያየ
እሺ ቤተሰቦች እንግዲህ ገምታችኋል ብዬ አስባለሁ። የገመታችሁ ደግሞ ልክ ከሆናችሁ እንደነገርኳችሁ አልነገርኳቸውም።
አትንገሪያቸው። እኔ ልየው።
አንተም ታያለህ፣ ራስህም ታሳያቸው። ስለዚህ
ግን መጀመሪያ
አይ ከተቀበልከኝ በኋላ አይሻልም? Prank ከሆነ።
አይ ችግር የለውም። ልሳምሽ እና prank ከሆነ እነክስሻለሁ በኋላ።
እሺ በቃ።
ልየው፣ ልየው። ቤተሰቦቻችን እንግዲህ ስጦታው ሊከፈት ነው፣ ሊከፈት ነው። ምን እንደሆነ አናቅም። እንከፍተዋለን።
አንተ እስከዛ ድረስ በዚህ ተጫወት።
በጣም የምወደው color።
እግዚአብሔር።
የምር።
ግን ልክ ይሆናል ብዬ አስባለሁ በእርግጠኝነት። እስቲ ዘርጋው።
ቤተሰቦቻችን ዛሬ በቃ
ደግሞ ለብሰህ ያሳየናል። ትመጣለህ። እግዚአብሔርን ለብሰህማ እንዴ ልኩ ይሁን ያምርበት። ልክ በነገራችን ላይ ልክ በደንብ ነው የማውቀው። አይበዛም አይሰፋም።
በስመ አብ፣ ይሄ ደግሞ blue black፣ blue black ቤተሰቦቻችን ቆንጅዬ ሸሚዝ። ቆይ ልልበሷ።
አዎ።
ባሮክ እንዳትቀና እንዳትቀና፣ እኔ እገዛልሃለሁ ያንተ።
አይቀናም። አይቀናም፣ አልቀናም። ታዲያ ይፍጠና ቤተሰቦች፣ ያው እስኪመጣ ድረስ እርግጠኛ ነኝ ያምርበታል ብዬ አስባለሁ። በነገራችን ላይ ልብስ ምናምን ነገር አያስጠላበትም። ባሌ ስለሆነ ሳይሆን ቁም ነገር ምንም ቢለብስ ያምርበታል። እና እንደገና ደግሞ እንዴት ነው ይሄ እኔ ራሴ ልብስ ስገዛ ለእኔ ነው እንጂ የማላቅበት ለሰው ምናምን ነገር ለወንድሞቼም በፊትም ቢሆን ምናምን ስገዛ ልካቸው አውቃለሁ። ዝም ብዬ ገምቼ ማለት ነው። የማይሆንም ከሆነ አውቀዋለሁ። ምናልባት የእሱ የፈራሁት አሁን ሱሪው ከላይ ወገቡ ካልበቃው አላውቅም ማለት ነው። እና ከስር ግን እግሩ ምናምን ይበቃዋል ብዬ አስባለሁ።
ልውጣ።
ይውጣ እስቲ ባሮክዬ ና በቃ አባቢ በለው። በቃ አባቢ ና በቃ አባቢ ና በቃ አባቢ ይፍጠና እንዴ ባሮክዬ እየጠበቀ ነው።
ልውጣ። ልውጣ።
አዎ።
ቤተሰቦች ልውጣ።
አዎ አንድ
ከስጦታው ጋር ልውጣ።
ሁለት ሶስት አራት የስ ኮሌታውን አስተካክለው። በስመ አብ በስመ አብ በጣም ነው የሚያምረው ጌታ አሪፍ ነዋ። ከከለሩ ከሱሪውና ከሸሚዙ ጋር ይሄዳል።
ኧረ በስመ አብ አንደኛው እንዴት አያችሁ ቤተሰብ? እንዴት
በስመ አብ።
ነይ፣ ነይ፣ ነይ። አንተም በጣም ነው ያው ቤተሰቦቻችን እንትን አይመሰገንም።
የራሰ ሰው
የራስ ሚስት እንዴት ይመሰገናል እንጂ ማለት ነው። እጅግ በጣም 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 እጅግ ሲበዛ በጣም ነው የማመሰግነው። የምር በጣም ነው የሚያምር።
ምንም ማለት አይደለም።
ደግሞ የምወደው color ነው። ይሄኛውም blue black ነው። ይሄኛው ደግሞ ምንድን ነው የሚባለው? በጣም በቃ ደስ የሚል color እና የምወደው color ነው። የምር በጣም ነው ደስ ያለኝ። እወድሻለሁ እና አመሰግናለሁ።
እኔም እወዳለሁ።
የኔ ተራ ደግሞ ይድረስ ነው የምለው። እኔም በቃ ካሜራ ከፍቼ ነው ስጦታ የምሰጥሽ።
አጋጣሚ ቪዲዮ የምንሰራበት ቀን ከሆነ ችግር የለውም። ካልሆነ ግን ያመልጣል ማለት ነው።
ወዳችኋለሁ፣ አከብራችኋለሁ። እናንተንም በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልን። ቻው።
Bye bye።